እንደምን አምሽታችኋል ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና ተከታታዮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ በዛሬው ዕለት ምሽት የተደረገውን ጨዋታ ይዤላችሁ ቀርቤያለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። Like ና subscribe ማድረግ እንዳይረሳ። አብራችሁን ስለምትቆዩ ከልብ አመሰግናለሁ። የእንግሊዝ ፕሪምየር ሊግ የ32ኛ ሳምንት ተጠባቂ ጨዋታ በኤቲሃድ ቀጥሎ ሲካሄድ ማንቸስተር ሲቲን ከሊቨርፑል ያገናኘው ይህ ጨዋታ 2-2 በሆነ አቻ ውጤት ተጠናቋል። እንግዲህ ጨዋታው ከሳምንታት በፊት ነው መነጋገሪያ በጣም በብዙዎች ዘንድ በጉጉት ሲጠበቅ የነበረው። ምክንያቱም በተለይም ደግሞ ሊቨርፑል ከማንቸስተር ሲቲ ጋር የነበረውን ነጥብ ልዩነት ወደ አንድ ካጠበበ በኋላ በበርካቶች ይሄ ጨዋታ ሲጠበቅ ነበረ። ምክንያቱም ደግሞ ይሄ ጨዋታ አሸናፊ የሚሆነው ቡድን፣ የዚህ ጨዋታ አሸናፊ የሚሆነው ቡድን የዋንጫውን አንድ እጀታ ይይዛል የሚሉ አስተያየቶች ከበርካቶች ዘንድ ስንሰማ ነበረ። ምክንያቱም ነጥቡ ወደ አራት ከፍ ይላል። ከዚህ በኋላ ደግሞ ሁለቱም ቡድኖች ማሸነፍ ብቻ አይደለም፣ ሁለቱ ቡድኖች ይሄ ጨዋታ አሁን ለምሳሌ በማንቸስተር ሲቲ አሸናፊነት ቢጠናቀቅ ኖሮ ወይ በሊቨርፑል አሸናፊነት ቢጠናቀቅ ኖሮ ማንቸስተር ሲቲ የእሱን ማሸነፍ ብቻ አይደለም የሚጠበቅበት፣ የሊቨርፑልን መሸነፍ ይጠብቃል። ሊቨርፑል በሁለት ጨዋታ መሸነፍ ይኖርበት ነበረ። ሊቨርፑልም ደግሞ ማንቸስተር ሲቲም ደግሞ ቢያሸንፍ ሊቨርፑል ማሸነፉ ብቻ ሳይሆን በማንቸስተር ሲቲ በሁለት ጨዋታ መሸነፍ ይኖርበት ነበር እና ይሄ በጣም ለማሰብ ይከብዳል። ማንቸስተር ሲቲ ሁለት ጨዋታዎችን በተከታታይ ይሸነፋል ለማለት ይከብዳል። ሊቨርፑልስ ደግሞ ሁሉንም ጨዋታ ያሸንፋል ወይ? በማንቸስተር ሲቲም በኩል እንደዛው ማለት ነው እና ይህ ጨዋታ በጣም ትልቅ ግምት ተሰጥቶት ነበረ። ለእኔ አቻ መጠናቀቁ እንደ እግር ኳስ ተመልካች አስደስቶኛል። ምክንያቱም ፉክክሩ ይበልጥ እንዲሄድ አድርጎታል እና ፉክክሩ አሁንም ቢሆን ቀጥሏል ማለት ነው። የማንቸስተር ሲቲን የማሸነፊያ ግቦች ኬቨን ደብሮይነ እና ጋብርኤል ሄሱስ ማስቆጠር ሲችሉ የሊቨርፑልን ደግሞ ማሸነፊያ ግቦች ዲያጎ ጆታ እና ሳዲዮ ማኔ ናቸው ማስቆጠር የቻሉት። ትሬንት አሌክሳንደር አርኖልድ በዘንድሮ የውድድር ዓመት 17 ለግብ የሚሆኑ ኳሶችን አመቻችቶ ማቀበል ችሏል። እንግዲህ ምን ያህል የሊቨርፑል ግብ አግቢዎችን እያገዘ እንደሆነ ነው እየተመለከትን የምንገኘው። ከዛ ባለፈ በጣም ቀልቤን የሳበው ቁጥራዊ መረጃ ሳዲዮ ማኔ ከ January 2 በኋላ ለመጀመሪያ ጊዜ ነው ከሜዳ ውጪ ግብ ማስቆጠር የቻለውና ለመጨረሻ ጊዜ ግብ ያስቆጠረው ከሜዳ ውጪ ከቸልሲ ጋር በነበራቸው ጨዋታ፣ ወደ አፍሪካ ዋንጫ ከመሄዱ በፊት በነበረው ጨዋታ 2-2 በተለያዩበት ጨዋታ ነው። በዛሬውም ጨዋታ ላይ ከሜዳ ውጪ ከዛ ጨዋታ በኋላ ለመጀመሪያ ጊዜ ግብ አስቆጠረ። ጨዋታው ደግሞ 2-2 በሆነ ውጤት ተጠናቀቀና ይሄ በጣም ትኩረትን የሚስብ ቁጥራዊ መረጃ ሆኖ አግኝቼዋለሁ። ከዛ ባለፈ ኬቨን ደብሮይነ በእንግሊዝ ፕሪምየር ሊግ ላይ 11ኛ ግቡን ያስቆጠረበት ምሽት ሆኖ አልፏል። ጋብርኤል ሄሱስ ግብ ባስቆጠረባቸው የእንግሊዝ ፕሪምየር ሊግ ጨዋታዎች ላይ ማንቸስተር ሲቲ እስከዛሬ ድረስ ሽንፈትን ቀምሶ አያውቅምና ይሄ ተጫዋች ጋብርኤል ሄሱስ እድለኛ ነው፣ በተለይም ደግሞ ገደኛ ነው ለማለት እንችላለን ማለት ነው ለማንቸስተር ሲቲ። ሞሐመድ ሳላህ ከባለፈው ዓመት ጀምሮ በ58 የፕሪሚየር ሊግ ግቦች ላይ ተሳትፎ ማድረግ ችሏል። 42 ግቦች ማስቆጠር ሲችል 16 ኳሶችን ደግሞ አመቻችቶ ማቀበል ችሏል። ይህንንም ተከትሎ በሮቢ ፎለር 158 ግቦች ላይ በአጠቃላይ በሊቨርፑል በነበረው ቆይታ በ158 ግቦች ላይ ቀጥተኛ ተሳትፎ ማድረግ ችሏል። 128 ግቦችን ሲያስቆጥር 30 ኳሶችን ደግሞ አመቻችቶ ማቀበል ችሏል። ሳላህ ሮቢ ፎለርን በአንድ በመብለጥ አሁን ሁለተኛ ደረጃ ላይ መቀመጥ ችሏል ማለት ነው። ሳላህ 159 ኳሶች ላይ ቀጥተኛ ተሳትፎ ማድረግ ችሏል። 115 ግቦችን ሲያስቆጥር 44 ኳሶችን ደግሞ assist ማድረግ ችሏል። ከሱ የሚበልጠው ደግሞ ጀራርድ ነው። 213 ኳሶች ላይ በቀጥታ ተሳትፎ ሲያደርግ 120 ግቦችን አስቆጥሮ 93 ኳሶችን ደግሞ assist ማድረግ ችሏል ማለት ነው እና የምንጊዜውም ከፍተኛ ግብ አስቆጣሪ ነው ማለት ነው በሊቨርፑል ቤት ጀራርድ። ከዛ ባለፈ አድማጮቼ ጋብርኤል sorry ካለፈው የውድድር ዓመት ጀምሮ ዲዮጎ ጆታ 24 ግቦች ላይ እንደዚሁ ተሳትፎ ማድረግ፣ sorry፣ ማስቆጠር ችሏል። ተሳትፎ ማድረግ ሳይሆን 24 ግቦችን በቀጥታ ማስቆጠር ችሏል።
ሌላኛው ቁጥራዊ መረጃ አድማጮቼ፣ ሞሐመድ ሳላህ ለማኔ ለመጀመሪያ ጊዜ ከ October 16 2021 በኋላ በዛሬው ዕለት ኳስ assist ያደረገው ለመጀመሪያ ጊዜ ነው። ለመጨረሻ ጊዜ assist ማድረግ የቻለው በ October 16 2021 ላይ ዋትፈርድን 5-0 ባሸነፉበት ጨዋታ ላይ ነበረ ሞሐመድ ሳላህ ለሳዲዮ ማኔ ኳስ አመቻችቶ ማቀበል የቻለው ማለት ነው። እና ይሄ ከዛ ጊዜ በኋላ ለመጀመሪያ ጊዜ ሆኖ ተመዝግቧል ማለት ነው። እንግዲህ ይህንን ይመስላል አድማጮቼ የነበሩት መረጃዎች። ከዛ ባለፈ የዛሬውን ውጤት ተከትለው እንግዲህ ማንቸስተር ሲቲ በ74 ነጥብ ሊጉን ሲመራ በ73 ነጥብ ሲቲ ሊቨርፑል ይከተላል። ከዚህ በኋላ ያለው በጣም በእጅጉ አጓጊ ይሆናል ማለት ነው። ከዚህ በኋላ ሁሉንም ለራሱ ለክለቦቹ ተትቷል። ማንቸስተር ሲቲም ከዚህ በኋላ ያሉትን ጨዋታዎች ሁሉንም ማሸነፍ ይኖርበታል። የሊቨርፑልን ማሸነፍ እየጠበቀ ሊቨርፑልን በተመሳሳይ ማለት ነው እና በጣም ከዚህ በኋላ ያሉት ጨዋታዎች አጓጊ ይሆናሉ። 6 ሳምንታት ብቻ ናቸው የቀሩት። 32ኛ ሳምንት ጨዋታዎች በዛሬው ዕለት ተደርገዋል። 6 ሳምንታት በኋላ ከዚህ በኋላ 6 ሳምንታት ከዚህ በኋላ ይቀራሉ። ከዚህ በኋላ ደግሞ በሚኖሩት 6 ሳምንታት ምን ይመዘገባል የሚለው በጣም በእጅጉ አጓጊ ይሆናል። እንግዲህ ለምሽቱ የነበረኝ መረጃዎች እነዚህን ይመስሉ ነበር። አድማጮች፣ እስከ ሰዓት ድረስ ስለተከታተላችሁን ከልብ አመሰግናለሁ። አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ብዬ ሰናበታችኋለሁ። Bye bye ቻው። መልካም ዕለተ ሰንበት ምሽት ይሁንላችሁ። ሰላም።